አሜሪካ ወይም ደግሞ እነዚህ አሜሪካ አልልም እንግዲህ ከአሁን አሜሪካም እንዲህ አለ እንትኑ እንደዚህ ብሎ ይሄንን ውሃ የምትሞሉት ምናምን ምናምን የሚባል ነገር አለ። ይሄ እኮ ነው ረገጣ እምላችሁ።
በተለይ ደግሞ በዚህ ጊዜ፣ በተለይ በዚህ በክፉ ሰዓት አንድ ከመሆንም በላይ ምንም አማራጭ የለም።
ጎበዝ፣ እንደው አንዳንድ ጊዜ ሁሉም ይነሳና በቃ ለየብቻ እንሁን፣ ልክ እንደ የጋብቻ ፍቺ ያደርገዋል።
እንግዲህ ግብፅም እዚያው ባለችበት ውሃዋን እየጠጣች በሰላም እንድትኖር እሷንም እዚያው ያድርግልን።
አንተ ሆዳም ይላል። እኔን ይነሳና አንተ በጣም ሆዳም ነኝ፣ ልክ ነው፣ ድብን አድርጌ ነው የምበላ። ሰሞኑን የምትሰሙት ነገር መቼስ ትሰሙታላችሁ። ሕሊና የሚነካ እንደ ኢትዮጵያዊነት ቁጭ ብላችሁ ስታስቡት ለእኔ በጣም ይደንቀኛል። በጣም ነው የሚደንቀኝ። እንዴ ኢትዮጵያ ላይ መረባረብ ነው እንዴ የተያዘው ነው የምለው። እኔ ስለ ግብጽ ታወሩኛላችሁ። እኔ ከግብጽ በላይ የሆኑብኝ ሌሎች ናቸው። ምን አይነት ፍትሃዊ ናቸው ትላለህ። ስለ ፍትሃዊነት ነው የሚናገረው። ኢትዮጵያ የፍትሃዊነት ምን አሁን ከዚህ በላይ አንድ የሚያደርገን ነገር አለ? Right now። እናንተ የአሜሪካ ጥቁር አሜሪካዊ እንዲህ ተረግጦ በጉልበቱ እያላችሁ በብዙ ሚዲያዎቻችሁ ታወራላችሁ አይደለም? እናንተ እኛ ተርፈናል እንዴ ጎበዝ? መጥተው ከአሜሪካ ወይንም ደግሞ ከአረብ ሊግ whatever ስላልረገጡን ነው እንዴ? ለእኔ ተረግጫለሁ በአሁኑ ሰዓት። እኔ እናንተ እንዴት እንደምታዩት አላውቅም። ለእኔ አሁን በጣም crucial point የምለው ይሄ ስለ ፍትሃዊነት አንድ ጽሁፌ ላይ ምናልባት አይታችሁት እንደሆነ ይችላል። አሁን ግብጽ እውነት እንደው አባይ ወደኛ ቢፈስ ኖሮ ምን ትለን ነበረ? አሜሪካ ወይም ደግሞ እነዚህ አሜሪካ አልልም እንግዲህ ከአሁን አሜሪካም እንዲህ አለ እንትኑ እንደዚህ ብሎ ይሄንን ውሃ የምትሞሉት ምናምን ምናምን የሚባል ነገር አለ። ይሄ እኮ ነው ረገጣ እምላችሁ። ለእኔ እኮ መረገጥ ይሄ ነው። ፍሎይድ ነው ማን ነው የምትሉ ስሙን በደንብ አልያዝኩትም። እሱ እዛ በአንድ ወታደር ተረገጠ። እንደዚህ በሙሉ 114 ሚሊዮን ህዝብ እየተረገጥን አይደለ እንዴ? መጮህ አለብን። አሁን አንጮህም እንዴ? ለምንድን ነው እዚህ አሜሪካ እዛ በፌስቡክ ላይ የተለቀቀውን ወይም እንትን ላይ የተለቀቀውን በሚዲያ ስለተለቀቀ ነው እንዴ? ነው። እባካችሁን እኛ ጎን ለጎን የምንሰራው ስራ አለ። ወደ ሽምግልናችንም ስንመለስ ህዝቦቻችን፣ ፓርቲዎቻችን፣ ፖለቲከኞቻችን እንዲነጋገሩ ያስፈልጋል። ደግሞ የግድ ይላቸዋል። ይሄን ደግሞ ማድረግ አለባቸው፣ ግዴታቸው። I'm sorry፣ እኛ እዚህ ማንንም ለመደገፍ ማንንም ከፍ ለማድረግ አይደለም። ህዝብ መምራት ከሆነ ይሄ ነው። ጦርነት እና ምናምን መስበክ እሱማ failure ነው። Fail ያደረገ እሱ እንዳይሆን እኮ ነው የምንጣጣረው። ማያሸንፋል ማያሸንፋል፣ ማንም አያሸንፍ። በጦርነቱ ደግሞ ሁሉም loser ነው። ለዘመናት ያየነው ነገር ስለሆነ እና ይሄንን ካልኩ ዘንዳ አንዳንድ ነገሮች ስለ ሚዲያ ባካችሁን እየተነገሩ ያሉ ነገሮች እኛንም በጣም ትንሽ ያስቸገሩ ነገሮች ስለሆኑ ነው። አንዱም ይሄ ዛሬ እዚህ ጋር ቁጭ ብለን ትንሽ ያለንበትን የደረስንበትን ሁኔታ እኛ ከሊ አንተ ተው ዝም በል እንደዚህ አንተ ፖለቲካ እንዲህ አትበል አይደለም። ቅድም የነገርኳችሁ point ነው። መነጋገር መቻል አለባቸው። ሁሉም ይነጋገሩ። እንግዲህ ባህሉ ስላልዳበረ ነው ፊት ለፊት መነጋገር ባህሉ በደንብ ስላልዳበረ አንዱ ሊያኮርፍ ይችላል። አንተ እንዲህ ተናገርከኝ፣ አንተ እንዲህ ተናገርከኝ ስለሚባባሉ ነው እንጂ በደንብ ከተነጋገሩ solution ይገኛል። Please እኛ መስራት ያለብንን እንስራ እንደ ሀገር፣ እንደ ሚዲያም እናንተ ማድረግ ያለባችሁን ጠንክረን መስራት ያለብን ጉዳይ ነው። በተቻለ መጠን ኢትዮጵያ ውስጥ ብዙ ችግሮች ከፊት ለፊታችን መጥተዋል። ቅድም እንዳልኳችሁ በጣም ችግሮች ለእኔ I don't know ከዚህ በኋላ I don't know የት እንደምንሄድ። ምናልባት ሰምታችሁ እንደሆነ ሀገሪቷ ስንዴ ለመግዛት ብር ይዘህ ስንዴ ለመግዛት የማንችልበት ደረጃ ደርሰናል። እነ ራሽያ፣ ዩክሬን ምናምን ወደ ውጭ ስንዴ መሸጥ ትተዋል። ከዚህ በፊት ከነሱ ነበር የሚገዛው። ምክንያቱም ሁሉም ችግር ውስጥ ነው ያለው። ብሩ አለ ወይ ነው። እነዚህ ብዙ ችግሮች ነው ያሉብን። ይሄ በሽታ የምታዩት ነገር ነው። ሁላችንም ቤት ዘግተን ያለፈው 3 ወር ምናምን company ው ምኑ ምኑ በእኛ ብትጠይቁም በደንብ ይነግራል። ነገ ደግሞ በየአንዳንዱ ኪሳችን ታች ድረስ ይወርዳል። የዛ ጊዜ ሁላችንም understand እናደርጋለን። እዛ ደረጃ እንዳንደርስ በተቻለ መጠን ችግሮቻችንን እዚሁ ቁጭ ብለን እየተነጋገርን እንፍታቸው። ከዛ solution እናገኛለን። እና በአጠቃላይ በጣም ነው የምናመሰግናችሁ። ሌላው እንግዲህ ጥያቄ ካለ ፕሮፌሰር።
በተለይ ደግሞ በዚህ ጊዜ፣ በተለይ በዚህ በክፉ ሰዓት አንድ ከመሆንም በላይ ምንም አማራጭ የለም። ምንም plan B የለም፣ plan C የለም። አንድነትና ሰላም መፍጠር ብቻ ነው በዚህ ጊዜ። ምናልባትም ኮሮና ህዝቦችን አንድ አደረገ እንደተባለው ሁሉ ምናልባትም ይሄ የመጣብን ጣጣ ሁሉ እንደ opportunity፣ እንደ መልካም አጋጣሚ ይሆን ይሆን ብዬም አስባለሁ። አንድ ሊያደርገን ፈጣሪ የላካቸው መጋቢ ሐዲስ እሸቱ እንዳሉት ኮሮናን ሐዋርያ እንዳሏት ምናልባት እነኚህ ነገሮች አጋጣሚዎች ለመልካም ነገር ይሆን ብዬ አስባለሁ። ስለዚህ የግድ አንድነት ከተባለ በቀጣይነት የሚመጣው ዋናው ነገር ሰላም ነውና ይሰሩበታል ብዬ አስባለሁ።
እኔ መናገር የምፈልገው ሁልጊዜ እንዲያው አባባል አለ፣ ሀገር ሊያፈርስ ከተዘጋጀው በላይ መስራት የሚገባውንና በችልተኝነት የተወው የበለጠ ያፈርሳታል ይላል። ችልተኛ ሆነን ሀገር እንዳትፈርስ ስለምንፈራ ነው። የሚገርማችሁ ነገር ደግሞ አንዳንድ ነገሮች እንዲሁ ቁጭ ብለን የት ጋ end up ኡን አናውቀው። በፕላን በፕሮግራም እና በእንትን የሚፈራርስ ነገር አይደለም። All of the sudden የሚመጣ ነው። በዙሪያችሁ የተከሰቱትን ክስተቶች በዓለም ላይ ብንመለከታቸው እንደዚሁ የመጡ ናቸው። እኔ በአጋጣሚ ሆኖ ኤሌፖ ወይንም ደግሞ ሶሪያን አንድ ከተማ አይቻት ነበረ ድሮ። አሁን ደግሞ ፈራርሳ ሳያት በእውነት የነ አብርሃም ነው የማነው ሀገር ነች ወይስ ከማለት ትደርሳላችሁ። አንዳንድ ጊዜ እውነትም ነው፣ ቅድም እንዳሉት ፕሮፌሰርም ፓስተርም ሁላችንም ብዙ ነገሮች ጎንበስ ቀና እንል ነበረ። ግን ምን ዋጋ አለው? ሄዶ ሄዶ የምናጣው ነገር ሆኖብን ከዛም አልፎ ደግሞ ቤተሰብንም ሀገርንም ሁሉንም የሚበትን ነገር ሲሆን በቃ ትንሽ እንፍጨረጨራለን በየቦታው። እርግጥ ነው ይሄንን ደግሞ እንዴት ከፈጣሪ ቀጥሎ ብዙ የሚረዱን አካላቶች አሉ። ያው ሚዲያዎችም ላይ ብንወርድባችሁም የምናስተላልፈውም አሁንም በሚዲያ ነው። ሚዲያ ሲባል እንግዲህ ያው ብዙ መስመር አለው። ኤሌክትሮኒክሱም በሉት እንትኑም print ኡም whatever whatever። ለማንኛውም ግን እኔ ለማለት የምፈልገው ነገር የሚያሰጋኝ ነገር ብዙ ነገሮች ስላሉ ነው። ጎበዝ፣ እንደው አንዳንድ ጊዜ ሁሉም ይነሳና በቃ ለየብቻ እንሁን ልክ እንደ የጋብቻ ፍቺ ያደርገዋል። የጋብቻ ፍቺ ቢሆን ኖሮ እኮ ኢትዮጵያና ኤርትራ በአዋጅ ከተለያዩ በኋላ በስንተኛው ዓመት እኮ በ30 ዓመት ያልሞተውን ያህል ህዝብ ገብረናል አይደለም? በድንበር ጠብ፣ በባድመን ጸብ። ይህ ኢትዮጵያ ደግሞ ይገርማችኋል። አሁን አንዳንዱ ይነሳና እንደዚህ ሆኖ እንደዚህ ተበታትኖ የሚበታተን ነገር የለም። የሚበታተን ነገር ካለ የሚጠፋፋ ነገር ነው። ለኔ ለምን ያላችሁኝ እንደሆነ ምንም border ኡ ማይታወቅ ነገ ይነሳና ይሄ የኔ እንትን ነው፣ ነገ ያ የኔ border ነው ምናምን ይልና just ውጥንቅጥ ውስጥ እንገባለን። ምን አንድ ነው አማራጫችን። በዚሁ ባለንበት እየታመምን እና እንትን እየደጋገፍን ማለፍ ብቻ ነው። ይሄ የግድ ይለዋል ካየሁት ከተገነዘብኩትም ማለት ነው። የምነግራችሁ ነገር ግን ምን እንደሆነ ታውቃላችሁ? ሁሉም ጋር ችግር አላየንም። በእኔ ግምት አንድ ችግር ግን አይቻለሁ። ቀርቦ አለመነጋገር፣ ቀርቦ discuss አለማድረግ፣ በስማ በስማ በለው በስማ በለው እንትና እንትን ላይ እንደዚህ ብሎ በእንትን እኮ ተለቀቀ የእንትና ንግግር ይባልና እንዴት ተቆራርጦ ምንም ይቀርባል። በቃ የዛ ሰው እንትን ነው ይባላል። የዛ ሰው አስተሳሰብ ያ ሰው ነው በቃ እኔን እንደዚህ እንትን ያደርገው ይላል። መቼስ ያው ምን ከፈታው ምን የፈታው ይበልጣል ይባል የለ። ለማንኛውም ግን ስለ ፖለቲከኞች ምናምን ያው ህዝቡ ውስጥ ተነግረዋል። ቅድም ፕሮፌሰር ብለዋል። ያው ህዝቡን አወያይተነዋል። እዚህ ኦሮሚያም ላይ አወያይተናል። አማራም ክልል፣ ትግራይም ክልል እባካችሁ እነሱን አንድ በሏቸዋል። ግን እነሱም እኮ ያውቁታል። ህዝባቸው የሚከተላቸው ከሌለ እኮ ፖለቲካ ይኖራል ማለት ከባድ ነው አይደለም? ሁሉም እኮ አሁን እንደዚህ እንትን ላይ ሲወጣ ተከታይ ስላለው immediately ይዞ የሚመጣው ነገር ለሁላችንም unique ነው የሚሆነው። ምናልባት አስተውላችኋል እናንተ ውስጡ ሚዲያ ውስጥ ስላላችሁ ማለት ነው። ግን ይሄ ይጠቅመናል። አንዳንዴ አድማጭ ለማግኘት ብቻ የምናደርገው ነገር ምናልባት ወደፊት እኮ አድማጩ የሚጠፋና እንትኑም ይጠፋል፣ ራሱ ሚዲያውም ይጠፋል። ያ እንዳይሆን እስቲ በተቻለ መጠን balance እያደረግን የሆነ ነገር ላይ እየደረስን ከሄድን ሀገርን ማዳን ይቻላል። የሚገርማችሁ ደግሞ ሌላው ካየሁት መቼስ እችን ከምርጫ 97 ጀምሮ እችን ሀገር በደንብ አድርጌ ቀርቤ እያየኋት ነው። ፖለቲካ ውስጥ ባልገባ ብዙ ነገሮችን ተገንዝቤያለሁ።
ግን አብዛኛው ነገሮቻችን እንደ ኢትዮጵያ እንደ ሰው ልንሸፍናቸው ያሰብናቸው ነገሮች ነው የሚበልጡት። የኢትዮጵያ የኛ main problem ኣችን የህዝባችንን የኑሮ ሁኔታ መቀየር አቅቶናል። ሁሉም ፖለቲከኞች፣ ሁሉም ህብረተሰብ ቢጠየቅ ሁሉም በቃ እንትን ይዞ ነው የሚነሳው። ግን ዞር ይልና ሌላ ሌላ ነገር ይላል። አንዳንዱም ደግሞ ሚዲያ ላይ ማንም ለሆዱ እንትን አይልም፣ ማንም እኮ በሆዱ አይገዛም ምናምን ይላል። እኔ ይገርመኛል። ይሄ ሆድ ባይኖር እኮ ምናልባት አንድ ቲቪ ገዝተህ ወይንም ደግሞ አንድ ልብስ ገዝተህ ለጥ ብሎ መዋል አይቻልም። ግን ምን ችግር ሆነብን? ጠዋት ዘራፍ ብለን ገጀራ ይዘን ምንም ይዘን ድንጋይ ይዘን እንወጣና ማታ ተመልሰን ስንመጣ ኧረ እርቦኛል፣ እስቲ ውሃ የለም እንደሚጠጣ የሚበላ የለም ነው አይደለም እንለው። Please ትልቅ ስህተት ነው። ለሆዱ ያደረ ለምናምን ያደረ ሲባል ይገርመኛል። ሌላ ሰው ልጅ በዚህ በህይወቱ ምን ላይ ነው የሚያተኩረው? ድህነታችን እኮ እዚህ ጣራ የነካው እኮ በዚህ ነው ጎበዝ። አንዳንድ ጊዜ ቁርጥ አድርጎ የሚነግረን ይጠፋና አንተ ሆዳም ይላል። እኔን ይነሳና አንተ በጣም ሆዳም ነኝ፣ ልክ ነው፣ ድብና አድርጌ ነው የምበላ። እሱ ካልየለማ እኔ አልኖርም። ነው ለነፍስ ብቻ፣ ነፍስ እኮ በስጋ ነው አይደለም እንትን የምትባለው። ስለዚህ እባካችሁን ሌላ ላይ እንረባረብ። እንደው አሁን በዚህ አጋጣሚ እኔ አሁን ከዚህ ከሽምግልና ውጭ አብዛኛውን ፕሮፌሰር ስላሉት እኔ አሁን እናንተን ይህንን ያህል ሚዲያ በአንድ ጊዜ ማግኘት ስለማልችል ለህዝቡ መንገር ያለብኝ መንገር አለብኝ።
እንግዲህ ግብፅም እዚያው ባለችበት ውሃዋን እየጠጣች በሰላም እንድትኖር እሷንም እዚያው ያድርግልን። ወንድሞቻችን ናቸው። እንግዲህ ወደፊት ስለነሱም ብዙ የምንለው ይኖረናል። የሀገር ሽምግልና በነገራችን ላይ ድንበር ተሻጋሪም ነው። ከአሁን በፊት South Sudan ሄዷል። ስለዚህ ከግብፅም ጥያቄዎች ከአሁን በፊት መጥተውልን ነበር በቀድሞ የግብፅ ምክትል የውጭ ጉዳይ ሚኒስትር በኩል። ስለዚህ እዛም ያሉ ሽማግሌዎች እንደኛ like minded የሆኑ፣ እንደኛው መልካም ነገር የሚያስቡ ካሉ፣ ስለ ሰላም ግድ የሚላቸውና የሚጨንቃቸው ካሉ እዛም ድረስ ለማስፋት ነው ውጥናችንና ለዚህም ፈጣሪ ይርዳናል። እግዚአብሔር ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።